ሰላም፣ እንኳን ወደ መዝገብ የፊልም ቻናል በሰላም መጣችሁ። ዛሬ ከባለፈው ክፍል የቀጠለውን True Beauty የተሰኘውን ፊልም ይዤላችሁ ቀርቤያለሁ። ክቡራን የመዝገብ ፊልም ቤተሰቦች፣ ይህንን ፊልም ሰርቶ ወደ እናንተ ለማቅረብ ብዙ ሰዓታትን የሚወስድና ብዙ ድካም የሚጠይቅ ስለሆነ እናንተም ደግሞ ቪዲዮን ከመጀመራችሁ በፊት like እያደረጋችሁ በቀጣይ እንዳሻሽል የምትፈልጉትንም comment ላይ በመጻፍ የሁል ጊዜ ድጋፋችሁ እንዳይለየኝ እያልኩ ወደ ዛሬው ቪዲዮ እናልፋለን። በሚቀጥለው ቀንም የእረፍት ቀን በመሆኑ ጁንቻንግ ከታላቅ እህቷ ጋር ወደ sauna bath ይሄዳሉ። ነገር ግን ጁንቻንግ ያላወቀችው ነገር ቢሆን ሱጂንም ከጓደኞቹ ጋር ወደዚያው መሄዱን ነበር። ጁንቻንግ በድንገት የጓደኞቿን መኖር ስታይ እህቷን አጣድፋ ታስወጣታለች። መኪና ውስጥ እያሉም እህቷ ጁንቻንግን እንደ ራባትና ምግብ ገዝታ እንድትመጣላት ትልካታለች። እዚያም የድሮ ጓደኛዋ ፓርክን ታያታለች። በድጋሚ ጥቃት ሊያደርሱባት ሲሞክሩም ሱ በድንገት ይመጣና ይከለክልላታል። በሱ ሁኔታም ግራ ብትጋባም ምንም ሳትለው ጥላው ትሄዳለች። በሚቀጥለው ትዕይንት ላይም የጁንቻንክ መምህር የጁንቻንክ እናት ወደምትሰራበት የውበት ሳሎን መጥቶ ቅንድቡን ሲሰራ ከጁንቻንክ ታላቅ እህት ጋር ይተያያሉ። በዚህም ደንግጦ ከሳሎኑ በዝናብ ውስጥ እየሮጠ ይሄዳል። የጁንቻንክ እህትም ተከትለው ትሮጣለች። በሌላ በኩል የጁንቻንክ የድሮ የክፍል ጓደኞቿ ጁንቻንግ የሃንሱጂን የፍቅር ጓደኛ መሆኗን ይጠረጥሩና ጁንቻንግን ለማፈን እቅድ ያወጣሉ። በዚህም በሁለቱ ትምህርት ቤት ተማሪዎች መካከል ጠብ ይነሳና በነጋታው ሁሉም ወደ ዳይሬክተሩ ቢሮ ተጠርተው ይቀጣሉ። ቀጥሎም ጁንቻንግና ጓደኞቿ ከትምህርት ቤት ሲወጡ የዛኛው ትምህርት ቤት ዋና መሪ ወደ ጁንቻንግ በመምጣት ይቅርታ ይጠይቃታል። በዚህም ተገርመው እራት ሲበሉ ያመሻሉ። የፈተና ወቅቱ ሲያልፍም ጁንቻንግ ከጓደኞቿ ጋር በመሆን ቤዝቦል ለማየት ትሄዳለች። ጓደኞቿም የቡድኑን ታዋቂ ተጫዋች ከጁንቻንግ ጋር ያስተዋውቁታል። በውበቷ የተደመመው ተጫዋችም ጁንቻንግን ስልክ ቁጥሯን እንድትሰጠው ይጠይቃታል። በዚህን ሰዓት እሱ ይመጣና ቁጥሯን ለማንም መስጠት እንደሌለባት ነግሮ ይከለክላታል። በሚቀጥለው ቀንም የቤዝቦል ተጫዋቹ ወደ እነ ጁንቻንግ ትምህርት ቤት በመምጣት ለመጨረሻው ጨዋታ እንድትገኝ ይጋብዛታል። ማታም ሲሆን ጁንቻንግ ወደ ቤት ስትመለስ እናቷ የሜካፕ ዕቃዎቿን በሙሉ አውጥታ መጣሏን ትመለከትና ከእናቷ ጋር ይጣላሉ። ከቤት ወጥታም የተጣሉትን የሜካፕ ዕቃዎቿን ስትፈልግ እሱ ይመጣና ይቅርታ ጠይቋት ምግብ ይጋብዛታል። ቀጥሎም አዲስ የሜካፕ ዕቃዎችን ገዝቶ ይሰጣታል። በዚህም ጁንቻንግ ደስተኛ ትሆናለች። በሌላ ትዕይንት ሱጂን በውጤት በድጋሚ በሱ በመበለጧ ትበሳጭና እያለቀሰች ቤት ውስጥ ያለባትን ችግርን ትነግረዋለች። ሱም አቅፎ ሲያጽናናት በድንገት ጁንቻንግ በቦታው ትደርሳለች። በዚህም ሱ የሚወዳት ልጅ ሱጂን እንደሆነች አስባ ትከፋለች። በሌላ በኩል የጁን እህት የጁን መምህር ቤት በመሄድ ለሷ ያለውን ስሜት እንዲናገር ትጠይቀውና ከዛ በኋላ አብረው ይሆናሉ። በሚቀጥለው ቀንም ሃንሱጂን ጁንቻንግን ለታናሽ እህቱ ስጦታ እንድታጋዛው ይጠይቃታል። ይህንንም ሱ በመስማቱ ተከትሏት በመሄድ ከሃንሱጂን ጋር እንዳትሄድ እጇን ይጎትታታል። በዚህም ሶስቱም በሊፍት ውስጥ ቆመው ይቀራሉ። ሊፍቱ ሲከፈትም ጁን በሁለቱም ስለተናደደች ጥላቸው ወደ ቤቷ ለመሄድ ከሱቁ ትወጣለች። በዚህ ሰዓት የባስኬትቦሉ ተጫዋች በዣንጥላ ተቀብሎ ወደ ቤቷ ይደርሳታል። በሚቀጥለው ቀን ሱና ሃንሱጂን የባስኬትቦሉን የመጨረሻ ጨዋታን ለማየት ይሄዳሉ። እነሱ ያላወቁት ነገር ቢኖር ጁንቻንግ ታዋቂውን የባስኬትቦል ተጫዋች ሌላ ሰው እንደምትወድና አብረው እንደማትሆን ስለነገረችው ጨዋታውን በቴሌቪዥን ከቤተሰቦቿ ጋር ነበር ያየችው። በሚቀጥለው ትዕይንት ላይም ትምህርት ቤታቸው ባዘጋጀው ጉዞ ለመሳተፍ ጁንቻንግ ዝግጅት ስታደርግ ይታያል። በነጋታውም ታላቅ እህቷ ጁንቻንግን ትምህርት ቤት ታደርሳታለች። ጉዞ ሲጀምርም ሃንሱጂን ሱ እንዲቀና ስለፈለገ ከጁን አጠገብ ይቀመጣል። በካምፑም ብዙ አይነት ጨዋታዎችን ይጫወታሉ። ማታም ሲሆን ሱና ጁንቻንግ በጀልባ ላይ ሆነው romantic ጊዜ ለማሳለፍ ሲሞክሩ በድንገት ጁንቻንግ ወደ ውሃው ትወድቅና ሜካፏ በሙሉ ይለቅባታል። ወደ ማደሪያ ቦታቸውም ለመመለስ ሲጥሩም የሃንሱጂን ጓደኞች ሲመጡ ይመለከቱና በተለያየ መንገድ ይሮጣሉ። የሃን ጓደኞች ስለ መንፈስ የሰሙት ታሪክን ለማረጋገጥ ነበር ወደዚያ የሄዱት። ጁንቻንግንም በድንገት ከተደበቀችበት ስትወጣ ፊቷ በጭቃ በመለወሱ መንፈስ የመጣባቸው ስለመሰላቸው ሮጠው ከአካባቢው ይበታተናሉ። በሚቀጥለው ቀንም ጁን ለመምህሯ ራሷን እንዳመማት ነግራ ባስ ውስጥ ትተኛለች። ይህንን ያየው ሃንሱጂንም መድኃኒት ይሰጣትና እሱ ላይ እንድተኛ ያደርጋታል። የካምፑ የመጨረሻ ቆይታቸው ላይም ሃንሱጂን በዘፈን ይወዳደራል። በሚቀጥለው ትዕይንት ላይም ሱና ጁንቻንግ ለብቻቸው ለመገናኘት ቀጠሮ ይዘው የነበረ ቢሆንም ሱጂን በድንገት ወደ ጁንቻንግ ቀርባ የሱን ጃኬት እሷ እንደምታቀብለው በመናገር ትወስድባታለች። በዚህም ጁንቻንግ ይከፋትና ለሃንሱጂን ለሱ ስላላት የፍቅር ስሜት በመናገር ታለቅሳለች። ቀጥሎም ጁንና ሱ ሲገናኙ ሱ እንደሚወዳት በመናገር የአንገት ጌጥ ያስርላታል። በለቅሶ ብዛት ሜካቧ መልቀቁን ረስታ በደስታ እየተፍከነከነች ወደ መኝታዋ ስትሄድ ከሱጂን ጋር ይገጣጠማሉ። በዚህም ጁን ሱጂን ሚስጥሯን እንድትጠብቅላት ቃል ታስገባታለች። የካምፕ ቆይታቸው አልቆ ወደ ትምህርት ቤት ሲመለሱ ሱና ጁንቻንግ date ማድረግ ይጀምራሉ። ከዕለታት በአንደኛው ቀን በካፌ ውስጥ ሲዝናኑ ሌሎች ተማሪዎች በመምጣታቸው ጁንቻንግ ሱ እንዲደበቅ ታደርገዋለች። ፊልሙ ቀጥሎም ጁን ወደ እናቷ ሳሎን ስትሄድ ያሳያል። በድንገትም አባቷ ገንዘቡን የበላውን ሰውን አድራሻን የሚገልጽ መልእክትን በስልኩ ይገባለታል። በሌሊትም ማንም ሳይሰማ ሰውየው አለ ወደ ተባለበት ቦታ ለመሄድ ለቤተሰቦቹ የስንብት ደብዳቤ ጽፎ ይወጣል። በጠዋትም ተነስተው ይህንን ሲያውቁ ቤተሰቡ ይረበሻል። ቀጥሎም ጁንቻንግ ወደ ትምህርት ቤት ስትሄድ ሁሉም ሰው በሚስጥር የያዘችው የፍቅር ጓደኛ ማን እንደሆነ ይጠይቋታል። ይህም ሃንሱጂን ላይ የቅናት ስሜትን ይፈጥርበታል። ከትምህርት ቤት ሲመለሱም ሱና ጁንቻንግ ወደ comic መጽሐፍ መሸጫው ሲሄዱ ጁንቻንግ የሃንሱጂን ታናሽ እህት በትርፍ ሰዓቷ በመጽሐፍ ቤቱ እንደምትሰራ ታይና በፍጥነት ወደ ኋላ ትመለሳለች። ቤት ከገባች በኋላም ከ high school በኋላ ማጥናት በምትፈልገው field ላይ ትወስናለች። በሚቀጥለው ቀንም ጁንቻንግ በ class ውስጥ ተኝታ እያለ ሱጂን ትመጣና አንገቷ ላይ ያለውን የሱን ሀብልን በማየቷ ትናደዳለች። ጁንቻንግ ለዩኒቨርሲቲ ትምህርቷ እንዲያግዛት በማሰብ የትርፍ ሰዓት ስራ ትጀምራለች። በዚህም ሃንሱጂን የ photo shoot ስለነበረበት አብራው ትሄድና ፎቶ አንሺው ስለወደዳት እሷንም ሞዴል እንድትሆን ይቀጥራታል። በቀጣዩ ትዕይንት የሱጂን ቤተሰቦች ከሱ አባትና ከሱ ጋር ምግብ ሲበሉ ይታያል። በመሃልም ሱ ተነስቶ ማንበብ እንዳለባቸው በመናገር ሱጂንን ይዟት ይወጣል። ፊልሙ ወደ ጁንቻንግ ተመልሶ ጁን ሃንሱጂንን ምግብ ስትጋብዘው ያስመለክተናል። ማታም ሲሆን ሱ ሱጂንን ወደ ቤት ከሸኛት በኋላ የጁንቻንግ አባትን በሩቁ ሲወዛገብ ያየውና ቀርቦ ያናግረዋል። የጁንቻንግ አባት የተፈጠረውን ነገር በሙሉ ይነግረዋል። በዚህም ሱ የጁን አባትን ወደ ቤት በመውሰድ ያሳድረዋል። በቀጣዩ ቀንም ሱ ወደ ትምህርት ቤት ሲሄድ ይታያል። ጁንቻንክም ከትምህርት ቤት በኋላ አዲስ በጀመረችው የስራ ቦታዋ ላይ ስራ ስትሰራ እንመለከታታለን። ማታም ሲሆን ሱና ጁንቻንግ ተገናኝተው walk ማድረግ ሲጀምሩ በአጠገባቸው የሚያልፍ ትልቅ መኪና ጁን ላይ ውሃ ረጭቶባት በማለፉ ትበሰብሳለች። በዚህም ሱ ጁንን ወደ ቤቱ ይዟት በመሄድ ቀያሪ ልብስ ያዘጋጅላታል። ፊልም ለማየት በተቀመጡበትም ለመሳሳም ሲሞክሩ በድንገት የጁንቻንግ አባት ከጠረጴዛው ስር በመውጣት ያስቆማቸዋል። በመንገድ ላይ እያሉም ሁለቱም ሚስጥራቸውን ለመጠባበቅ ቃል ተግባብተው ቤት ይደርሳሉ። በሚቀጥለው ትዕይንት ላይ ጁንቻንግ ለሱጂን ከሱ ጋር ስላላት ግንኙነት ልታወራው ስትሞክር ሱጂን በድንገት ሱን እንደምትወደው ትነግራታለች። በዚህም ጁንቻንግ ታዝንና ለሱ አብረው መሆን እንደማይችሉና ሱ እንደሱ ቆንጆና ጎበዝ ከሆነችው ሱጂን ጋር አብሮ መሆን እንዳለበት ትነግረዋለች። ሱ ግን ሐሳቧን በጭራሽ አልተቀበላትም። በሚቀጥለው ትዕይንት ላይ የጁንቻንግ ታናሽ ወንድም ለሃንሱጂን ታናሽ እህት እንደሚወዳት ለመንገር ወደምትሰራበት comic መጽሐፍ ቤት ሲሄድ ይታያል። በሚቀጥለው ቀንም ሱጂን ጁንቻንግን ለሱ ስጦታ መስጠት እንደምትፈልግ ትነግራትና አብረው ይሄዳሉ። በዚህም ከቤተሰቦቻቸው ጋር ስለነበረው የቤተሰብ ራት ታጫውታታለች። ይህም ጁንቻንግን የበለጠ እንድትፈራ ያደርጋታል። በሌላ በኩል ሱ ወደ እነ ጁን ቤት በመሄድ ለአባቷ የይቅርታ ስጦታ ይሰጠዋል። ጁንቻንግ በእረፍት ቀኗ ወደምትሰራው ስራ ሄዳ እዛም ሃንሱጂንን ታገኘዋለች። በዚህም አብረው ሲሰሩ ያመሹና ወደ ቤት አብረው ይሄዳሉ። ሰፈር ሲደርሱም የጁንቻንግ እናት ታያቸውና ለእራት ወደ ቤት ትወስዳቸዋለች። ቤት ሲገቡም ሱ ከአባቷ ጋር እራት ሲሰራ ያገኙታል። በዚህም ሁሉም ተሰብስበው አንድ ላይ መስራት ይጀምራሉ። ቀጥሎም ሱ ወደ ጁንቻንግ መኝታ ክፍል በመግባት ጁን የልጅነት ጓደኛው እንደነበረች በፎቶ አይቶ ያውቃል። በሚቀጥለው ትዕይንት ላይ የጁን እህት መስሪያ ቤቷ የተሰረቀ አልበም ሊያወጣ ሲዘጋጅ ትደርሳለች። ይህም በጣም ያበሳጫታል። ምክንያቱም አልበሙ ራሱን ያጠፋው የእነሱ ጓደኛ መሆኑ ነበር። ፊልሙ ቀጥሎም ትምህርት ቤቱ ውስጥ የሃንሱጂን ጓደኞች ጁንቻንክንና ሃንሱጂን በጋራ የተነሱትን ፎቶ በቲሸርት አሰርተው በመልበስ ይመጣሉ። ማታ ላይም ሱጂን ወደ ሱ ቤት በመሄድ ስጦታውን ልትሰጠው እንደመጣች ትነግረዋለች። ቀጥሎም ሱ ወደ ሌላኛው ክፍል በሄደ ሰዓት ጁንቻንክ ስትደውል ስልኩን አንስታ እንደ ሌላ ሰው ሆና ታውራታለች። ሱ ተመልሶ መጥቶም ምንም አይነት ስጦታ መቀበል እንደማይፈልግ ተናግሮ ከቤቱ እንድትወጣ ይነግራታል። በዚህም ሱጂን በጣም ትናደድበታለች። ሱ በመቀጠልም ጁንቻንክን ለማግኘት ወደ ስራ ቦታዋ ሲሄድ ከሃንሱጂን ጋር ያላቸውን ቀረቤታ የበለጠ ቅሬታ ውስጥ ይከተዋል። ይህም የሁለቱን ግንኙነት ወደ ማሻከር ይወስደዋል። ፊልሙ ቀጥሎ የጓደኛቸው አልበም በሌላ ሰው መለቀቁን ሁለቱም በተለያየ ቦታ ሆነው ይሰማሉ። በዚህም ሱ ወደ አባቱ ቢሮ እየሮጠ ሲሄድ የጁንቻንክ እህት የሱ አባት የሰራው ስራ ተገቢ እንዳልሆነ በመናገር ስራውን መልቀቅ እንደምትፈልግ ስትናገር ይሰማል። ይህም ሱ በአባቱ የበለጠ እንዲያዝን አድርጎት ወደ ኋላ ተመልሶ ይሮጣል። በመንገድ ላይ ከሃንሱጂን ጋር ተገናኝተው ሃንሱጂን ስለ ጉዳዩ እንዲያብራራ ሲጠይቀው ሁለቱም በመኪና ተገጭተው ሆስፒታል ይገባሉ። በዚህም ሱ የእግር ስብራት ሲያጋጥመው ሃንሱጂን ደግሞ እጁ ይሰበራል። በሚቀጥለው ትዕይንት ላይም ጁን ወደ ሱጂን ቤት በመሄድ ከሱ ጋር ስላላቸው የፍቅር ግንኙነት ትነግራታለች። ነገር ግን ጓደኝነቷንም ማጣት እንደማትፈልግ ጨምራ ትገልጽላታለች። ሱጂንም ምንም ችግር እንደሌለው በመናገር ታቅፋታለች። ጁን ወደ ቤት ስትሄድም ከእህቷ ስለተፈጠረው አደጋ ትሰማለች። በዚህም ሜካፕ ሳታደርግ ወደ ሆስፒታል ስትሄድ ከሃንሱጂን ጋር በአንድ ክፍል መተኛታቸውን ተረድታ ፊቷን ሸፍና ሱን ይቅርታ ትጠይቀዋለች። በመቀጠልም ወደ ትምህርት ቤት ስትሄድ ለሱጂን የደረሰውን አደጋ ትነግራታለች። በዚህን ሰዓት የጁን የድሮ ጓደኛዋ ትምህርት ቤት ቀይራ እነ ጁንቻንክ ክፍል ትገባለች። ጁንቻንክና ሱ በሆስፒታል ቆይታቸው ጓደኝነታቸው እየተሻሻለ ይመጣል። ሱጂንም ልትጠይቃቸው ትሄዳለች። ትዕይንቱ ሲቀጥልም የጁንቻንክ እህትና የጁንቻንክ መምህር ካፌ ለመጠቀም ሲገቡ ጁንቻንክን እየሰራች ይመለከቷታል። ይህም ለመምህሯ ምቾት ስላልሰጠው ለመደበቅ ይሞክራል። የጁን እህትም በጁን ስራ መስራት ትናደዳለች። ጁንቻንክም ስራዋን ስትጨርስ ወደ ሆስፒታል ትሄድና ከሱ ጋር ሲያወሩ የሃንሱጂን ጓደኞች በድንገት ይመጣሉ። በዚህም ጁንቻንክ ለመደበቅ ትገደዳለች። በሚቀጥለው ትዕይንት ላይም የጁን እህት ጁንን ትምህርት ቤት ስታደርሳት ለምን ስራ እንደምትሰራ ትጠይቃታለች። ወደፊት መማር ለምትፈልገው ትምህርት ገንዘቡ ስለሚያስፈልጋት እንደሆነ ታስረዳታለች። ትምህርት ቤት እያለች የድሮ ጓደኛዋ ተደብቃ ፎቶ ስታነሳት ሱጂን ትደርስባትና ትነጥቃታለች። በሌላ ትዕይንትም የሱ አባት ወደ ሆስፒታል በመሄድ ስለተፈጠረው ነገር በሙሉ ይቅርታ ይጠይቀውና ምንም ነገር በሱ እውቅና የሆነ ነገር እንደሌለ ሊያስረዳው ይሞክራል። ሱ ግን በጭራሽ ሊሰማው ፈቃደኛ አልነበረም። በዚህም ከሃንሱጂን ጋር ያወሩና ስለ ሱ ብዙ ነገር ይነግረዋል። አባትየው ወደ ሱ ቤት በመሄድ የሙዚቃ ማቀናበሪያን ይጎበኘዋል። ሆስፒታል ውስጥ ሃንሱጂን ሱ ለጓደኛው ሞት ተጠያቂ አለመሆኑን በመረዳቱ ይቅርታ ይጠይቀዋል። ሱ ከሆስፒታል ከወጣ በኋላ ሁለቱም ወደ ጓደኛቸው መቃብር ቦታ ይሄዳሉ። በዚህም አብረው ጊዜ ማሳለፍ ይጀምራሉ። ትዕይንቱም ቀጥሎም ሱጂን የጁንቻንክ የድሮ ጓደኛን ስለ ጁን ለመጠየቅ ስትሞክር ጁንቻንክ በድንገት መጥታ ትወስዳታለች። በትምህርት ቤታቸውም የቁንጅና ውድድር ይዘጋጅና ጁንቻንክ ስጋት ያድርባታል። በውድድሩም ግን ጁንቻንክ አሸናፊ ትሆናለች። በዚህም የድሮ ትምህርት ቤት ጓደኛዋ ልታናግራት ትመጣለች። በዚህም ሱጂን ስለ ጁንቻንክ የድሮ ትምህርት ቤት ታጣራና ጁንቻንክ ላይ ጥቃት ሲደርስባት የሚያሳዩ ቪዲዮዎችን ትቀበላለች። በሚቀጥለው ቀንም አስተማሪዋ ጁንቻንክ ትምህርት ቤቱን ወክላ ፎቶ እንድትነሳ ያደርጋል። ይህም ሱጂን ጁንቻንክን የበለጠ እንድጠላት ያደርጋታል። በዚህም በድጋሚ ወደ እሱ ቀርባ እንደምትወደው ስትነግረው ከጓደኝነት የዘለለ ሌላ ግንኙነት እንዲኖራቸው እንደማይፈልግ ይነግራታል። በሚቀጥለው ትዕይንት ላይም ጁንቻንክ ሱ የሰጣት የአንገት ሐብል በመጥፋቱ በትምህርት ቤት ውስጥ አምሽተው ሲፈልጉ ታላቅ እህቷና መምህሯ ያያሉ። እህቷም መደበቅ እንደሰለቻትና ከመምህሯ ጋር ግንኙነት እንዳላቸው ትናገራለች። በሚቀጥለው ቀን ጁንቻንክ ወደ ትምህርት ቤት ስትሄድ በር ላይ በተለጠፈው ፎቶዋ ደስ ብሏት አብራ ፎቶ ተነስታ ወደ class ትገባለች። ነገር ግን የገጠማት ነገር ፍጹም ያልጠበቀችው ነበር። በድሮ ትምህርት ቤቷ ጥቃት ሲደርስባት የሚያሳይ ቪዲዮና ፎቶዎቿ ተለቀው ነበር። በዚህም ከሌሎች ተማሪዎች ጥቃት ሊደርስባት ሲል ሱ መጥቶ ያስጥላታል። ጁንቻንክም እያለቀሰች ወደ ቤቷ ትሄዳለች። ይህ ወሬም ሃንሱጂን ጋር ይደርስና የጁንቻንክ የድሮ classmate ጋር በመሄድ ለምን እንዳደረገችው ይጠይቃታል። እሷም ፎቶዎቹን ለሱጂን ብቻ እንደላከች ትነግረዋለች። በዚህም ሃንሱጂን ወደ ትምህርት ቤት ተመልሶ ሱጂን ፎቶዎቹን እንድታጠፋ ያስጠነቅቃታል። እሷ ግን ምንም እንደማያገባው ትነግረዋለች። ሃንሱጂንም ወደ ጓደኛው በመሄድ ፎቶዎቹን እንዲያጠፋው ይጠይቀዋል። ሱ ከትምህርት ቤት ከወጣም በኋላ ጁንቻንክን ፍለጋ ቢዞርም ሊያገኛት ባለመቻሉ የቤቷ በር ላይ ይጠብቃታል። ጁንቻንክም ቀኑን ሙሉ ባስ ውስጥ ብቻዋን ካሳለፈች በኋላ ወደ ቤት ስትሄድ ሱን በር ላይ ስታገኘው እንዳያናግራት ነግራው ጥላው ወደ ቤት ትገባለች። ነገር ግን ቤት ስትደርስም ለጁን ሁኔታዎች ጥሩ አልነበሩም። እናቷ ጁን የሜካፕ ትምህርት ለመማር የከፈለችበትን አግኝታ ትቆጣታለች። በዚህም ጁን በጣም ታዝንና እያለቀሰች የሚረዳት ሰው ባለመኖሩ ተቆጥታ በሯን ትዘጋለች። በሌላ ትዕይንት የጁን መምህር ጁንቻንክ በእነሱ ግንኙነት ምክንያት ከትምህርት ቤት የቀረች መስሎት ከታላቅ እህቷ ጋር ያለውን ግንኙነት ያቋርጣል። ፊልሙ ቀጥሎም የሱ አባት ጸሐፊ ወደ ሱ ይመጣና አባቱ ስለተፈጠረው ነገር ምንም እንደማያውቅና ይቅርታ እንዲያደርግለት ይለምነዋል። አባቱም ወደ ኮሪያ ከመሄዱ በፊት አንዴ በአካል እንዲገናኙ የሚገልጽ መልእክትን ይልክለታል። በሚቀጥለው ትዕይንትም መምህራኖቹ ጁንቻንክ ላይ ስለደረሰው ጥቃት ይሰማሉ። ሱና ሃንሱጂንም በጋራ በመሆን የጁን ፎቶ ላይ የተጻፉ ነገሮችን ለማጥፋት ፎቶዎቹን ያነሳሉ። የዛን ቀን ማታም ጁንቻንክ ወደ ሱጂን ቤት በመሄድ ቪዲዮን እሷ እንደለቀቀችው ትጠይቃታለች። ሱጂንም ጁንቻንክ ከሱ ጋር ባላት ግንኙነት ደስተኛ ባለመሆኗ እንዳደረገችው ትነግራታለች። ቀጥሎም የጁን እናት ወደ ትምህርት ቤት ተጠርታ ልጇ ላይ ስለደረሰው ጥቃት ትሰማለች። በዚህም በጣም ታዝንና ልጇን አጽናንታ ወደ ቆዳ ሐኪም ትወስዳታለች። ሐኪሙም ጁንቻንክ የ plastic surgery ማድረግ እንዳለባት በመናገሩ ተስፋ ቆርጠው ወደ ቤት ይመለሳሉ። ከብዙ ልመና በኋላም ጁንቻንክ ሱን ለማግኘት ወደ comic መጽሐፍ ቤቱ ትሄዳለች። እዚያም ብዙ ሲያጽናናት ያመሻሉ። ቀጥሎም ሱ አባቱን ለማግኘት ስልክ ሲደውል ኤርፖርት እንደሆነና ሲመለስ እንደሚገናኙ ይነግረዋል። በሚቀጥለው ቀን የጁን እናት ቁርስ ታዘጋጅና የጁን ታናሽ ወንድሟን ጁንቻንክን እንዲጠራ ስትልከው ክፍሏ እንደሌለችና በጠዋት እንደወጣች ይነግራታል። ጁንቻንክም ምንም አይነት ሜካፕ ሳትቀባ ወደ ትምህርት ቤት በመሄዷ የተማሪው መነጋገሪያ ትሆናለች። የተወሰኑ ተማሪዎችም በድርጊቷ ተደንቀው ያጨበጭቡላታል። ቀጥላም ሌሎቹን ተማሪዎች ስለ ሰው ምንም እንደማያገባቸው በመናገር የሱ ፍቅረኛ መሆኗንም ለሁሉም ትናገራለች። በዚህም ሱ በኩራት በተማሪዎቹ ፊት ግንባሯን ይስማታል። የጁንቻንክ ቤተሰቦች የጁንቻንክ ሁኔታ አስጨንቋቸው ትምህርት ቤት የመጡ ቢሆንም ደህና መሆኗን ሲያውቁ ወደ ኋላ ይመለሳሉ። ሱም ቪዲዮዎቹን የለቀቀችው ሱጂን መሆኗን ሲያውቅ በጣም ይጣላሉ። በሌላ በኩል ጁንቻንክ ሃንሱጂን ጓደኛዋ ስለሆነላት ታመሰግነዋለች። ከዚያም ከጓደኞቿ ጋር በመሆን ከትምህርት ቤት ሲመለሱ የድሮ የትምህርት ቤት ጓደኞቿ ሂማን የተባለችው ጓደኛዋ ላይ ጥቃት ሲያደርሱ በማየቷ ታስቆማቸውና ሂማንን ከእነሱ ጋር አብራ እንድትዝናና ትጋብዛታለች። ወደ ቤት ስትመለስም እናቷ ለጁንቻንክ የሜካፕ ዕቃዎችን ገዝታ surprise ታደርጋታለች። ይህም ጁንቻንክን በጣም ያስደስታታል። በዚህም የ makeup class ትጀምራለች። ሱና ሃንሱጂንም አብረው ጊዜ ያሳልፋሉ። የጁንቻንክ እናትና አባት በሱፐርማርኬት ውስጥ እያሉ የጁንን አባት ገንዘብን ያጭበረበረውን ሰውዬ ያዩና አሯሩጦ በመያዝ ያሳስሩታል። የጁን እህትም የፍቅር ጓደኛዋ መጠጥ ቤት ውስጥ ራሱን ስቶ በማግኘቷ ወደ ቤት በመውሰድ ታሳድረዋለች። በነጋታውም ሁሉም ተሰብስበው ቁርስ ከበሉ በኋላ ጁን ወደ ትምህርት ቤት ትሄዳለች። በዚያም ሱጂን ጓደኝነታቸውን ከርታ የጁንቻንክን ፎቶ እንደ ፖሰተች ይለቀቅና ሱጂን ክላሱን ትታ ትወጣለች። ጁንቻንክ ተከትላት ይቅርታ እንዳደረገችላት ብትነግራትም ሱጂን ምንም ሳትናገር ወደ ቤቷ ትሄዳለች። ቀጥሎም ጁንቻንክና ሃንሱጂን ይገናኙና ስለወደዳት ሴት ይነግራታል። ጁንቻንክም ያቺ ሴት እሷ መሆኗን ባለማወቅ ምን ማድረግ እንዳለበት ትመክረዋለች። ማታ ላይም ሱና ጁንቻንክ ሲገናኙ በድንገት የአባቱ ሆስፒታል መግባትን ይሰማና ጁንቻንክ ለሃንሱጂን አደራ ሰጥቶ ወደ አሜሪካ ይሄዳል። በአንድ ወር የአሜሪካ ቆይታውም ከጁን ጋር አብረው ቢሆኑም ነገር ግን በድንገት አብረው መሆን እንደማይችሉና እንዳትጠብቀው ይነግራታል። በዚህም የጁን ልብ በጣም ይሰበራል። በቆይታም ጁንቻንክ ትምህርቷን ጨርሳ ወደ ስራ ትገባለች። ማታ ላይም ከ high school ጓደኞቿ ጋር ይሰበሰቡና ጁንቻንክ ትሰክራለች። በዚህም ሃንሱጂን ደግፏት ወደ ቤት ይወስዳትና እሱም እዚያ እንዲያድር የጁንቻንክ ቤተሰቦች ይጠይቁታል። በዚህም ሃንሱጂን ጁንቻንክን ለእራት ይጋብዛትና ለእሷ ያለውን የፍቅር ስሜት ይነግራታል። ጁንቻንክም ሱን ገና ስላልረሳች መልስ ለመስጠት እርግጠኛ አልነበረችም። በመሃልም የጁን ታላቅ እህትና የጁን መምህር የሰርግ ዝግጅት ይጀምራሉ። ማታም ሲሆን ጁን ሱ ወደሚወደው ቦታ በመሄድ ማልቀስ ትጀምራለች። በድንገትም ሱን እዚያው ታገኘዋለች። ነገር ግን እንደማትፈልገው በመናገር ወደ ቤቷ ልትሄድ ስትል ሆዷን በድንገት ያማትና ራሷን ትስታለች። በዚህም ሱ ወደ ሆስፒታል ይወስዳታል። ጁንቻንክ ግን ሱ ሳያያት ወደ ቤቷ ተደብቃ ትመለሳለች። ቀጥሎም ሃንሱጂንም ወደ ሱ ቤት በመሄድ ከጁንቻንክ ጋር የፍቅር ግንኙነት መጀመሩን ይነግረዋል። ንግግሩን ግን ሱ በጭራሽ አላመነውም ነበር። በዚህም ሃንሱጂን ጁንቻንክን አብረው እንድትሆንና እሱ ወደ አሜሪካ ሊመለስ መሆኑን ይነግራታል። በዚህም ጁንቻንክ ሱን ለማስቆም እየሮጠች ትሄዳለች። ይህም የሃንሱጂንን ልብን ይሰብረዋል። ሱ ጁንቻንክ ቤቱ በመምጣቷ ደስ ብሎት የትም እንደማይሄድና ከዚህ በኋላ እንደማይለያዩ ቃል ይገባላታል። ፊልሙ ሲቀጥልም ጁንቻንክ ከአስቸጋሪው አሰሪዋ ጋር ስትጨቃጨቅ እንመለከታታለን። በዚያን ሰዓት ሱጂን ትመጣና የጁንን ማናጀር ትመታዋለች። ይህም ጁንን በጣም ያስገርማታል። ቀጥሎም ሱጂን ጁንቻንክን ለጥፋቷ ይቅርታ እንድታደርግላት ትጠይቃታለች። ፊልሙም የጁንቻንክን ታላቅ እህትና መምህርን ሰርግን በማሳየት ሃንሱጂን የሙዚቃ አልበሙን ሰርቶ መድረክ ላይ ሲዘፍንና ሱና ጁንቻንክም ኮንሰርቱ ላይ እንደታደሙ እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ subscribe አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ ከልብ እናመሰግናለን።